ጤና ይስጥልኝ። በመላው ዓለም የምትገኙ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንደምን አላችሁ? መልካም አዲስ ዓመት፣ እንኳን አደረሳችሁ። በዛሬው ዕለት ስለ አክራሚ የተጻፈች አጭር ጽሑፍ ልናቀርብላችሁ ወደድን። የሶዶ ክስታኔ ማህበረሰብ የአዲስ ዓመት አከባበር ከሰለሞን ፍቅሩ። የሶዶ ክስታኔ ማህበረሰብ አዲስ ዓመትን ወይም የዘመን መለወጫ በዓልን አክራሚ በማለት ያከብራል። የቃሉም ትርጉም መክረም ወይም መሻገር፣ ማለፍ ሲሆን ለዚህ አውደ ዓመት ቤት ይጸዳል፣ የወይራ ዛፍ እንጨት ተፈልጦ ይቀመጣል። በዋዜማው ቄጤማ በሴት ልጃገረዶች ይታጨዳል። በበዓሉ ቀን ሁሉም ሰው ወራጅ ወንዝ ወርዶ ሰውነቱን ታጥቦ ይመጣል። እናቶችና ሴት ልጆች ቤት በማሰናዳትና ምግብ በማዘጋጀት ይቆያሉ። ለበዓሉ ቅንጬ ይቀቀላል። የጎመን ክትፎ፣ የአፈሳ አምብል፣ እቆት እና አይብ ይዘጋጃል። አባቶችና ወንድ ልጆች ከብቶቻቸውን ከበረት በማውጣት ቦሌ ወይም አፈሳ በማላስ ለዚህ ቀን ተብሎ ወደ ተዘጋጀ ግጦሽ ያሰማራሉ። በከብቶቻቸው ቀንድ ላይና በመኖሪያ ቤት ምሰሶ ላይ እንግጫ በመግመድ ያስራሉ። በመቀጠልም ቤተሰቡ ከጎረቤት በመሰብሰብ አዲሱን ዓመት በጸሎት፣ በምርቃት ወይም በማውገር አብረው በመብላትና በመጠጣት ያከብሩታል። በመቀጠልም ለበዓሉ ያዘጋጁትን በግ ያርዳሉ። ይህን በዓል ተጣልቶ፣ ቂም ተያይዞ፣ ተነጣጥሎ ማክበር ፍጹም ነውር ነው። የቤተሰቡ ሀብት ንብረት የሆኑ ለእርሻ ወይም ለቀለብ የተሰጡ ከብቶች እንኳን ካሉበት ይሰበሰባሉ። በመጨረሻም ከሰዓት በኋላ በመንደሩና በአካባቢው ያሉ ወጣት ወንዶችና ሴቶች ልጃገረዶች ዳመራ ወደ ቆመበት ቦታ በመሄድ በአበቤ ዜማ ይጨፍራሉ። የተለያዩ ጨዋታዎችን እየተጫወቱም ያመሻሉ። እናም ወደየቤተሰቦቻቸው ይገባሉ። በዚህ ቀን ከብቶች የመሰብሰብና ሌሎች ስራዎች የእናትና የአባት ነው። የቄጤማው ጉዝጓዝ፣ የወይራው፣ የኮሰረቱና የከሳይ ሽታ ለቤቱና ለአውደ ዓመቱ ልዩ ድምቀት ናቸው። በዚህ ቀን ለሰውም ለእንስሳውም የደስታና የጥጋብ ቀን ነው። ሴቶች ልጃገረዶች የሚጨፍሩት አበቤ የተሰኘው ዜማ አበቤ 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 ወይቦ አበቤ አበቤ ወይቦ በማለት ይጨፍራሉ። ሌላው ደግሞ አበቤ ይመስከረም ይመስከረም ሃይ ሃይ ዮ ሃይ ሃይ በማለት ጨዋታውን ያቀልጣሉ። አበቃን። የኬር ከራሞት የኩንልክም። መልካም አዲስ ዓመት። መጪው ዘመን የፍቅር፣ የሰላም፣ የጤና እንዲሁም የደስታ እንዲሆንላችሁ ተመኘን። ኬርታ ግሎባል ሳውንዶች ነን።